አገሪቱ ያለችበት ሁኔታ ትንሽ ከባድ ነው።
ጠቅላይ ሚኒስትር አብይ እግዚአብሔር እግዚአብሔር ይላሉ። እግዚአብሔር ኃላፊነቱን የሰጣቸው ሰውዬ የሚያሳስባቸው ዛፍ ነው፣ የሚያሳስባቸው ችግኝ፣ የሚያሳስባቸው ቤተ መንግስቶቹን ወደ ሆቴልነት መቀየር። I mean, it's mind boggling። እንደዚህ አይነት ትልቅ የቤት ስራ እጅህ ላይ ያለ፣ በየቀኑ 100ና 200 ሰው እንደ ቅጠል እየረገፈ አንተ የምትተክለው ቅጠል ደም ጠጥቶ ሲበቅል ማየት ነው የምትፈልገው? እኔ ሊገባኝ አልቻለም። ምክንያቱም እኔ አሁን ከተወሰነ ጊዜ በኋላ ዜና መስማት የምንችል አይመስለኝም። ምን አይነት show ውስጥ ነው ያለነው? በእውነት አንድ ንጉስ ናቸው። እሺ፣ ሰባተኛው ንጉስ፣ ሰባተኛው ንጉስ በዚህ ሰዓት በእውነት በዓለ ሲመታቸውን ማሰብ ያለባቸው ሀገር ውስጥ ነው ያለነው። ሌላውን ሁሉ ተውኝ እስቲ። Can you believe this? አሁን ቲያትር እየሰሩብን ነው፣ ቲያትር እየሰራንባቸው ነው። ምንድን ነው እየተካሄደ ያለው? እኔ እግዚአብሔር ይወቀው። ምክንያቱም ማመን የማንችለው ቀውስ አለ፣ ማመን የማንችለው ቲያትር እየተካሄደ ነው። በአንድ በኩል እንዲህ አገር እኮ መቆም፣ በቃ ሁሉ ነገር እኮ ቆሞ አማራ አሁን ያለውን ነገር እኮ ማወራረድ ነው ስራችን። ከዛ እሳቸው ዙሪያ ያው ዶክተሮቹ፣ ፕሮፌሰሮቹ፣ ጸሐፊዎቹ አሉ፣ ዲቤ የሚደበደቡ እንትን ሆይ ሆይ የሚሉ አሉ። እሺ፣ እነሱ ስላገኙ ነው ፍርፋሪያቸው። ምንድን ነው የምንጠብቀው ከዚህ በኋላ? ሶማሌን እንሁን፣ ዩጎዝላቪያን እንሁን፣ እንፍረስና መልሰን እንጋጠም።
እስካሁን ነገሮችን በሆደ ሰፊነት ለመሄድ፣ ፖለቲካውን ወደ መቻቻል
ማነው ዋጋ ለዛ ሆደ ሰፊነት ማነው ዋጋ እየከፈለ ያለው? የማን ልጅ ነው እንደ ዶሮ ተንጠልጥሎ እየተሰቀለ ያለው? የማን ንብረት ነው እየወደመ ያለው? ማን ሆደ ሰፊነት? ማን ነው ሆደ ሰፊው? ለዛ ሆደ ሰፊነት እየሞተ ያለው ማን ነው? በጣም ቀልድ አይደለም። ሆደ ሰፊነት፣ ሆደ ሰፊነት፣ ትዕግስት፣ ትዕግስት። ማን ነው ዋጋ አለው እኮ፣ ያንን ዋጋ የሚከፍለው ማን ነው? ይሄ ቀልድ ነው። እኔ ሆደ ሰፊነት አይደለም። መጠየቅ ያስፈልጋል። ምን እየሰራህ ነው? ምክንያቱም blank check አይደለም የተሰጠው። ይመስለው ከሆነ ተሳስቷል። እና ጠቅላይ ሚኒስትር አብይ የተሰጣቸው blank check ወይም ህዝብ የሰጣቸው፣ ኢትዮጵያ ስላሉ የተሰጣቸው ፈቃድ ተጠያቂነት የማያመጣ ከመሰላቸው በጣም በጣም ተጃጅለዋል። አሁን ለምሳሌ የሚያወጧቸው እንዴት ቋቅ ቋቅ የሚሉ መግለጫዎች አሉ። By the way፣ በኢትዮጵያ ውስጥ ግንባር ቀደም ሐሰተኛ መረጃ አመንጪ አከፋፋይ ጠቅላይ ሚኒስትር አብይ አህመድ ናቸው። በግላቸው ከቀን ውስጥ ከ5 እስከ 8 ሰዓት ፌስቡክ ላይ የሚያውሉ department፣ ፌስቡክ ባለፈው በኢንሳ በኩል operate ያደርጉ የነበሩ ሰዎችን ዘግቷል። እሳቸው ናቸው። ስልጣናቸው፣ ሙያቸው በሙሉ ፕሮፓጋንዳ። እኛ የእኛን ጓደኞች አልነበር እንደ ኢንሳ ሲመለምል የነበረው? የጠቅላይ ሚኒስትር አብይን ስም ለመገንባት ፌስቡክ ላይ full timers ቀጥረው የሚያንቀሳቅሱት እሳቸው ናቸው። የእሳቸውን ፋሽን promote ለማድረግ ሲሆን መረጃው በቲቪ፣ በሬዲዮ፣ በፌስቡክ በምን ይመጣብሃል። የአገር ደህንነትና ህልውና ጉዳይ ሲሆን የሉም የሉም ሳይሆን explanatory የሆነ ምንድን ነው፣ ውሸትም እኮ structured ሆኖ narrative ሲኖረው እኮ ያምራል። መዋቅር የለውም። የጠቅላይ ሚኒስትር ውሸት እኮ መዋቅር እንኳን የለውም። ይሄ ከ allegory የተሰረቀ ተረት ተረት፣ እነዚህ እነ ዳንኤል ክብረትና መሰል ሰዎች የሚጫጨሯቸው ነገሮች አምጥተው የሆነ ተረትና የሆነ ትርክ ሚርኪ አምጥተህ ከዛ ህዝብ በዛ ደንዝዞ እንዲንቀሳቀስልህ ትፈልጋለህ። እና ይህንን አይነት መቀላለድ አቁመው ያቁሙ ይሆን እርግጠኛ መሆን አይቻልም፣ ግን ዋጋዋን ይከፍሏታል። ኢትዮጵያ ብቻ ዋጋውን ከፍሎ፣ የአላማጣ ህዝብ ብቻ ዋጋውን ከፍሎ፣ እሳቸው ምንም ስኬት ምንም ማለት የፖለቲካም የህይወትም የንብረትም ዋጋ ሳይከፍሉ የሚወጡ ከመሰላቸው ይህን ቀልድ ያቆሙት። ምክንያቱም የኢትዮጵያ ጠላቶች እየመጡ ያሉት፣ by the way አብይም ላይ at least እየመጡ ያሉት ለሌላ ነገር አይደለም፣ በግንባር ቀደምነት ኢትዮጵያ ስላሉ ነው። ስለዚህ ኢትዮጵያ ብለህ ኢትዮጵያ ላይ የሚመጣውን አደጋ አንተ አሻግረህ ለሌላ ሰው እሳቸው safe የሚሆኑ ከመሰላቸው ነው ወይ ኢትዮጵያ ብለሃል። ኢትዮጵያ ማለት አደጋ አለው። ያንን አደጋ አብረህ ከኢትዮጵያ ህዝብ ጋር ትወጣዋለህ፣ ዋጋውን ትከፍላለህ። ወይ ኢትዮጵያ ህዝብ የከፈላትን ዕዳ አንተ ደግሞ በግልህ 10,000 እጥፍ ትቀበላለህ። No, this is the option። በአሁን ሰዓት ሻሸመኔ፣ ሌሎችም ከተማዎች ላይ የምታየው አይነት ውድመት ሊመጣ የቻለው የመንግስት መዋቅር ሙሉ ለሙሉ በእነዚህ ኢመደበኛ መዋቅሮችና በውጭ ኃይሎች በተፈጠረው ግንኙነት ነው። ያ ግንኙነት መንግስት ውስጥ ሆነ የሚካሄደው በቂ አይመስለኝም፣ አይደለም። እኔ ወደ ዋናው ጥያቄ ስመጣ፣ ችግሩን እንዴት እንፍታ ወደሚለው ጥያቄ ስንመጣ፣ ህገ መንግስቱ ብሔረ ኢትዮጵያን ክዶ፣ ኢትዮጵያዊነትን ክዶ፣ ሉዓላዊነትን ከኢትዮጵያ ላይ ቀምቶ ለብሔሮች ነው የሰጠው። ህገ መንግስቱ ለክልሎቹ እስከ መገንጠል መብት ሰጥቷቸዋል። መብት እንደዚህ እንደ ዕቃ ቁጭ ብሎ እንድታየው አይደለም ያለው፣ እንድትተገብረው ያለ ነገር ነው። ሲደብርህ እንድትወጣ ነው በሩ የተከፈተው። እንደ ኦሮሞ ባንክ እንድታደራጅ፣ እንደ ኦሮሞ ሃይማኖት እንድታቋቁም፣ እንደ ኦሮሞ የሆነ ነገር እንድትሰራ፣ እንደ ኢትዮጵያ እንድትሰራ አይደለም ህገ መንግስታችን የተዋቀረው። ስለዚህ የእያንዳንዱ ክልል ልሂቅ logic ኡ እየመራው ያለው አማራ ባንክ በእኔና እድሜ በአንተ እድሜ ነበር እንዴ? አልነበረም። ኦሮሚያ ባንክ በእኔና በአንተ እድሜ ነበር? አልነበረም። የእኛ ታናሾች ናቸው እነዚህ ተቋሞች፣ ግን እየሄዱ ያሉት ወደዛ። ስለዚህ አሁን ፍጥጫው ኢትዮጵያን አፍርሶ መንግስት በመሆን በሚፈልጉ ኃይሎችና ኢትዮጵያን ማስቀጠል በሚፈልጉ ኃይሎች መካከል፣ ወደዱም ጠሉ መፍትሄው ልሂቃን አገሪቷ ውስጥ ለፖለቲካና ለኢኮኖሚ resource የሚያደርጉት ሽሚያ በምን መልክ ይሁን የሚለውን መቀየር ነው። ይህን ለመቀየር እስካልተጋፈጠን ድረስ ልሂቃን ጉዟቸውን ይቀጥላሉ። ለዚህ ነው ልሂቃን ብዬ በአጠቃላይ መናገር የምፈልግበት ምክንያት ለምንድን ነው? Incentive በመካከላችን የሚኖረው ሽሚያ በምን መንገድ ይሁን የሚለውን define የሚያደርግልን ስርዓት የተገነባው በዚህ ህገ መንግስት ነው። ምን መሰለህ፣ የዚህ ህገ መንግስት ጸሐፊዎች ህወሓትን ጨምሮ ይህን ብጥብጥ እነዚህ ኃይሎች እንደሚያካሂዱት ብዙ መረጃዎች አሉ። የሚያደርጉበት ምክንያት ህገ መንግስቱ ሊቀየር እንደሆነ ስለገባቸው ነው። ዝም ብሎ የደመነፍስ እርምጃ አይደለም። አየሩ ወዴት እየሄደ እንደሆነ ስለገባቸው ነው። ያ ግን የሚያዛልቅ አይመስለኝም። እሺ፣ ይሄንን ለጊዜው እናቆየውና ነገር ግን እስከዛ አገር መረጋጋት አለበት፣ አገር መቀጠል አለበት የሚል አመለካከት እንኳን ቢኖር ቅድም ያልኩ መረጃ እርምጃዎች ለምን አልተወሰዱ? ቡራዩን አየን፣ አዋሳን አየን፣ አሁን ሻሸመኔን አየን። ምንድን ነው የምንጠብቀው ከዚህ በኋላ? ስለ መዋቅራዊ ችግሮቻችን ለማውራት ምንድን ነው የምንጠብቀው? ሶማሌን እንሁን፣ ዩጎዝላቪያን እንሁን፣ እንፍረስና መልሰን እንጋጠም?
የእስካሁኑ እንዳለ ሆኖ ከዚህ በኋላ ምን ማድረግ ይቻላል የሚለው ላይ ብናወራስ?
በጣም ጥሩ። ከዚህ በኋላ መጀመሪያ የለውጡ ኃይል ችግሩን ፊት ለፊት የመጋፈጥ ፖለቲካዊ ፈቃደኝነት ያስፈልገዋል። ፊት ለፊት እስከ አሁን እዚህ ያደረሰን ህገ መንግስት ለዚህ ጣጣ ተጠያቂ መሆኑን፣ ይሄ የክልል አወቃቀር፣ ይሄ የፓርቲ አወቃቀር፣ ይህ ልሂቃን በብሔር ተደራጅተው እርስ በርስ እንዲፋጁ የሚያደርግ፣ የግጭት ነጋዴዎችን reward የሚያደርግ system ከዚህ በኋላ ሊያስቀጥለን እንደማይችል ማመን አለበት እና ለመለወጥ ፈቃደኛ መሆን አለበት። ይህን ፈቃደኝነት ካለ
መንግስት ግን ከዚህ ተቃራኒ አቋም ያላቸውንም ሰዎች ሀሳብ የማድመጥ ግዴታም ያለበት ይመስለኛል። ይሄ ብቻ አይደለም በሀገሩ ላይ ያለው ሀሳብ።
ሀሳብ የማድመጥ ያለማድመጥ ጉዳይ አይደለም።
ማለት አሁን ያለው ችግር ከህገ መንግስቱ የመነጨ ነው የመነጨ አይደለም ብለው ደግሞ የሚያስቡ ሌሎች group ኦች አሉ። ሁለቱንም የሚመራ አካል ይመስለኛል መንግስት።
አይደለም፣ እሱ አይደለም ጥያቄው። ሁለቱንም የመስማት ያለመስማት ጥያቄ አይደለም። ሁለቱም ላይ እኩል ጉልበት የማውጣት ጥያቄ ነው። በአሁን ሰዓት የመንግስት ጉልበት በአብዛኛው ያለው የተያዘው ይህን ህገ መንግስት በሚደግፉ ኃይሎች እጅ ነው። ይህን የህገ መንግስት ጥያቄ እንዲነሳ በማይፈልጉ ኃይሎች እጅ ነው። መንግስት እራሱ እኮ አሁን ያለው መንግስት የወጣው ከዚህ ህገ መንግስት ውስጥ ነው። ስለዚህ በመጀመሪያ ያለውን ይሄ ideological ም ሆነ የ power imbalance መንግስት ያውቃል። ስለዚህ እሱን እንተው። ዋናው እንዳልኩ ችግሩ ይሄ ነው ብሎ።